ሽመልስ ንጉሴ እባላለሁ። የቆዳና የአባላዘር ስፔሻሊስት ሐኪም ነኝ። በአለርት ሆስፒታል ነው የምሰራው። የስጋ ደዌ በሽታ ታሪካዊ አመጣጡን ስናየው በፈረንጆች በ1873 ነው እንግዲህ ባክቴሪያው የተገኘው። አርማወር ሃንሰን የሚባል ሳይንቲስት ነው። ባክቴሪያ ሰዎች ላይ በሽታ እንደሚያመጣ የተረጋገጠው ከዛ ጊዜ ጀምሮ ነው። በሽታው ሲኖር ምልክቶች አሉት። በተለይ እጅና እግር ላይ ስሜት አልባ መደንዘዝ፣ ስሜት በደንብ አለመስማት ነው በዋነኛነት። ከዛ በተጨማሪ ደግሞ ማቃጠል ሊሆን ይችላል፣ መደንዘዝ ሊሆን ይችላል። በተለይ ደግሞ ከፍተኛ የሆነ ስሜት አልባነት በሚኖርበት ጊዜ ሲቆረጡ አለመስማት፣ ያ ቦታ ሲቆርጣቸው አንድ ነገር ወይ ሲወጋቸው ስሜት አይኖረውም። ምክንያቱም ነርቩ ስለሚጎዳ፣ ባክቴሪያው ነርቩን ስለሚያጠቃ ማለት ነው። በዚህ መሰረት ብዙ ጊዜ እኛ ጋር ሲመጡ እግራቸው፣ እጃቸው ቆስሎ፣ ምክንያቱም አንድ ነገር ሲቆርጣቸው ወይ ደግሞ ሲወጋቸው ስለማይሰማቸው እግርና እጃቸው ላይ ቁስል ለረጅም ጊዜ በመኖር ያ ህመም አልባ ቁስል ይኖራቸዋል ማለት ነው። ከዛ በተጨማሪ ደግሞ ወይ እጅና እግራቸው አለመታዘዝ፣ መድከም፣ መስነፍ፣ ስራ ሊሰሩ ሲል እቃ ሲይዙ ከእጃቸው ላይ ማምለጥ ሊሆን ይችላል፣ ይወድቅባቸዋል፣ ወይ ደግሞ እቃ ለመያዝ ይቸገራሉ ማለት ነው። እና እጄ እየደከመ ነው፣ እንደ በፊት መስራት አልቻልኩም፣ እቃ መያዝ አልቻልኩም ብለው ይነግሩናል። በተጨማሪ ደግሞ ቆዳቸው ላይ ምልክቶች ያሳያል። ለምሳሌ ነጣ ነጣ ያሉ ወይም ገርጣ ገርጣ ያሉ ምልክቶች ልብሳቸውን አውልቀን ስንመረምር ሰውነታቸው ላይ ቆዳቸው ላይ እናያለን ያን ምልክት፣ ወይም ደግሞ ቆዳቸው ላይ ጉብታዎች፣ ስሜት አልባ የሆኑ ጉብታዎች ፊታቸው ላይ፣ ጆሯቸው ላይ ልናይ እንችላለን። አንዳንድ ጊዜ ደግሞ ልክ ስሜቱ ከፍተኛ በሚሆንበት ጊዜ እንደ እሳት ይለበልባቸዋል፣ እጅ እግራቸው ላይ እንደ ኤሌክትሪክ ይነዝራቸዋል፣ እንደ ጉንዳን ይነክሰኛል ይላሉ እጅ እግራቸው ላይ። ይሄ የነርቩ በጣም ሲጎዳ ማለት። ስለዚህ በከፍተኛ ስቃይ በከፍተኛ የሆነ ነርቭ ላይ ጉዳት በማምጣት ቶሎ ካልታከመ ከፍተኛ አካል ጉዳት የሚያመጣ በባክቴሪያ አማካኝነት የሚከሰት በሽታ ነው። በዳሰሳ የነርቮቹ እብጠት መኖር አለመኖር እናያለን። የነርቮቹን ጉዳት፣ የነርቮቹን መጎዳት እናያለን። ከዛ ቀጥሎ የምንሰራው ምንድነው? ላብራቶሪ ምርመራ ነው የምናደርገው። ከተለያየ የሰውነት ክፍል ከቆዳው ላይ ናሙና በመውሰድ በማይክሮስኮፕ ባክቴሪያው መኖር አለመኖር ይታያል። የባክቴሪያውን መጠን ካየን በኋላ ደግሞ እንደ ባክቴሪያው መጠን paucibacillary እና multibacillary የሚባሉ ሁለት አይነት የስጋ ደዌ አይነቶች አሉ። መለስተኛ ደረጃ ያለና ከፍተኛ ደረጃ ብዙ ባክቴሪያ ያለው፣ ትንሽ ትንሽ ባክቴሪያ ካለው ለ6 ወር የሚዋጥ መድኃኒት አለ የሚሰጥ፣ ያው በነፃ ነው ሕክምናው። በማንኛውም የጤና ተቋም ይሰጣል የስጋ ደዌ ሕክምና። እሱን መድኃኒት ለ6 ወር ይወስዳሉ። Multibacillary የሚባለው ደግሞ ከሆነ፣ በብዛት ባክቴሪያ ያለው ከሆነ ሰውነታቸው ላይ፣ ለእሱ ደግሞ ለ12 ወር የሚሰጥ መድኃኒት አለ ማለት ነው። ለአንድ ዓመት ወይ ለ12 ወር የሚሰጥ እና እነዚህ መድኃኒቶች ይሰጣሉ። በጣም ፍቱን ናቸው፣ በሽታውን የሚያድኑ ናቸው ማለት ነው። ስለዚህ የስጋ ደዌ በሽታ ዋነኛነት ይህ መድኃኒት የሚሰጥበት ከሰው ወደ ሰው እንዳያስተላልፉ ነው። By the way ገና የመጀመሪያውን አንድ መድኃኒት ሲወስዱ 99% ባክቴሪያውን ይገለዋል ማለት ነው። ስለዚህ ተላላፊ የመሆን chance ኡ ይጠፋል ማለት ነው። ስለዚህ መድኃኒቶቹን በአግባቡ ከተወሰደ የስጋ ደዌ በሽታ የሚድን በሽታ ነው። ከዚህ በተጨማሪ በዋነኛነት የምናደርገው አብረውት የሚኖሩ ሰዎች፣ ተላላፊ እንደመሆኑ መጠን አብረዋቸው የሚኖሩ ሰዎች ላይ ደግሞ በሽታው ምልክቱ ይኖር አይኖር ምርመራዎች እናደርጋለን እና እነዛን ሰዎች፣ ከእነሱ ጋር ቅርብ የሆኑ ሰዎች፣ አብረው የሚኖሩ ሰዎች ላይ በሽታው ምልክት መኖር አለመኖሩን ምርመራዎች እናደርጋለን ማለት ነው። እና ያን በተመለከተ ሕክምናው በሀገራችን ይሰጣል። በዘር አይተላለፍም። የስጋ ደዌ በዘር አይተላለፍም። ቅድም እንዳልነው በባክቴሪያ ነው። ማንም ሰው ምልክቱ ያለበት ሰው፣ ቆዳው ላይ ምልክት ነጣ ነጣ ያለ ነገር ወይም ደግሞ የሆኑ ጉብታዎች ካሉ ሕክምና ቦታ መሄድና ቶሎ ወደ ሕክምና መሄድ አንደኛ ለሁለት ነገር ይጠቅማል። ቶሎ መታከም አካል ጉዳት እንዳይኖር ይረዳል። ሁለተኛ ደግሞ ቶሎ መታከም በሽታ ወደ ሌሎች ሰዎች እንዳይሰራጭ ይረዳል።